ለፌስቲቫል የተጓዙ ጋዜጠኞች ጉድ ተሰሩ። ለፌስቲቫል የተጓዙ ጋዜጠኞች ጉድ የተሰሩት እንዴት ነው? ጋዜጠኞቹ የተገኙበት ፌስቲቫል የቱ ነው ከሚለው ነው የምንጀምረው። ግዛቸው
መቀጠል ትችላለህ።
አልኩ ማለት ነው። ይሄንን ቀጥል አንተ።
19 ጋዜጠኞች ናቸው ጉድ የተሰሩት። እነዚህ 19 ጋዜጠኞች ትናንት ምሽት ከአዲስ አበባ 447 ኪሎ ሜትር ርቀት ላይ ወደምትገኘውና በአማራ ክልል ውስጥ ወዳለችው እንጅባራ አምርተው ነበረ። ጋዜጠኞቹ በአሁኑ ሰዓትም እዛው ነው የሚገኙት። ጋዜጠኞቹ ወደ እንጅባራ የወሰዳቸው ምክንያት ደግሞ በክልሉ በየዓመቱ የሚደረገውን የፈረስ ጉግስ ውድድር እና ለማየት ለመመልከት የተመለከቱትን ያዩትን በየሚዲያዎቻቸው መጥተው ለተመልካች፣ ለአንባቢዎች፣ ለአድማጮቻቸው ለማስተዋወቅና ለመንገር ታስቦ ነበረ። እነዚህ 19 ጋዜጠኞች ትናንት ምሽት 3 ሰዓት ከ30 ሲል ወደ እንጅባራ የገቡ ሲሆን መንገድ ላይ እንጅባራ ከመድረሳቸው በፊት አስተባባሪ ከነበሩት ሰዎች ጋር የት እንደደረሱ የት ማረፍ እንዳለባቸው የስልክ ልውውጥ ያደርጉ ነበረ። በተባሉትም መሰረት በተነገራቸው አቅጣጫና ቦታ መሰረት ቺማ ኢንተርናሽናል ሆቴል አመሩ። እዚያ ከደረሱ በኋላ እቃዎቻቸውን፣ የሻንጣዎቻቸውን፣ የቀረጻ መሳሪያዎቻቸውን በ reception ላይ አስቀምጠው ክፍል የት እንደተያዘላቸው የክፍል ቁልፍ ለመጠየቅ አመሩ። የቺማ ኢንተርናሽናል ሆቴል የ reception ሰራተኞች ግን ጥቂት ተረጋጉ፣ በእናንተ የተያዘ ክፍል መጣራት አለበት ሲሉ ምላሽ ሰጡን ይላሉ በስፍራው ከነበሩ ጋዜጠኞች መካከል የኢትዮ ቲዩብ ባልደረባ ተሻገር ጣሰው ጉዳዩ ለኢትዮፒካ ሊንክ ሲገልጽ። ከዛ ሳል ነው ተሻገርን። ከዛ ግማሾቻችን ደክሞን ስለነበር ውሃ፣ የተቀሩት ደግሞ ምግብም የፈለጉ ምግብ መብላት ጀመርን። ከደቂቃዎች በኋላ ክፍል የለም የሚል አልተያዘላችሁም የሚል ምላሽ ተሰጠን። የዚህን ጊዜ ከ19ኞቻችን መካከል ይላል ሁኔታውን ሲገልጽ ተሻገር፣ ጥቂቶቹ አካባቢ ላይ ወደሚያውቁት ሰዎች አመሩ። የተቀረነው ግን እኔን ጨምሮ በየጥጋጥጉ ማደሪያችንን ማመቻቸት ጀመርን። ከውይይት በኋላ የአልጋ አለመኖሩ ነገር እርግጥ ሆነ። ለእኛ ስም የተያዘ አልጋ እንደሌለም ተነገረን። የካሜራ መሳሪያዎቻችንን የያዝነውን በ reception አስቀምጠን በሶፋ ላይ፣ በጥበቃዎች ቤት፣ በበረንዳ ላይ ለማደር ተገደድን። ከዛም አይነገ የለም ነግቶ ጠዋት ላይ ያስቀመጥነውን የ reception ካሜራ ለመውሰድ ስንል የኢቢኤስ ካሜራማን ከነ መቅረጫ መሳሪያው በሙሉ tripod ኡ መውሰድ እንደማይቻል ተገለጸ ልን ይላል። ምክንያት ስንል የማታ ላይ የበላችሁት ምግብ ሂሳብ ስላልተከፈለ በሺዎች ብር የሚቆጠር ስለሆነ ለሱ መያዣ ተይዟል፣ አሊያ ሂሳቡን ክፈሉ ስንል ተገለጸልን ይላል ሁኔታውን ስተነትን። የምንከፍለው እኛ እንዳልሆንን የወሰደን የክልሉ የቱሪዝም ቢሮ እንደሆነ ብንገልጽም የምናውቀው ነገር የለም ተብለን ሂሳቡ ሁኔታው ማሳሪያው እዛው ሊታገት ቻለ። ከሰዓት ላይ የፈረስ ጉግስ ስነ ስርዓቱ ዛሬ ስለሚጀምር ጋዜጠኞቹ ወደዛ እንደማይሄዱና ሁኔታዎቹ እንዲፈቱላቸው ካመጧቸው ሰዎች ጋር መነጋገር ጀመሩ። የተወሰኑ ጋዜጠኞችም በሁኔታው በመበሳጨት ወደ አዲስ አበባ ተመለሱ። ማምሻውን ግን ሁኔታዎች ተስተካክለው ተይዞ የነበረው ካሜራ እንዲለቀቅ ተደረገ። ለዛሬ ደግሞ የሚያድሩበት ክፍል ሊመቻች ችሏል። ጉዳዩን በተመለከተ የክልሉ ባህልና ቱሪዝም ቢሮ ይመለከታቸዋል የተባሉትን አቶ ደሳለኝ አለምነህን ኢትዮፒካ ሊንክ ያነጋገራቸው ሲሆን በተፈጠረው ጉዳይ ላይ ምላሻቸውን ሰጥተዋል። እሳቸው ስለተፈጠረው ጉዳይ ምላሽ ሲሰጡ ጋዜጠኞቹ ምሽት ላይ ስለገቡ የመረጃ ልውውጥ ክፍተት ነበረ። በዚህ ክፍተት መሀል የተባለው ነገር ሊፈጠር ችሏል። አሁን ማምሻውን ግን ሁሉም ክፍል እንዲይዙ አድርገናል። በሂሳብ ምክንያት ተይዞ የነበረው የኢቢኤስ ካሜራም እንዲለቀቅ ሆኗል ብለውናል። ከሸገር፣ ከጄቲቪ፣ ከኢቢኤስ፣ ከአዲስ ቲቪ እና ከተለያዩ ሚዲያዎች የሄዱ ጋዜጠኞች ነበሩ ይሄ ነገር የተፈጸመባቸው።